ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ትላንትና ማታ ጽጌ ቤት ላይ እንዳየነው እንግዲህ ዳኒ ሩታ ከሩታ ላይ የያዘውን ፋይል እንግዲህ ይዞ መጥቶ ከአብርሽ ጋር እንግዲህ ድርድር አቅርቦ ፋይሉን በስተመጨረሻ አሳይተውታል ማለት ነው። ያው ግን ድርድር ያቀረበው ወይ ክስህን አንሳልኝ ያኔ ወይም ሩታን በል ወይም ክስህን አንሳልኝ ብሎ በጣም እያላገጠበት ነበረ ዳኒ። እውነት ለመናገር ዳኒ በጣም እያላገጠበት ነው አብርሽ ላይ ማለት ነው። እኔ አንተን ብሆን ለሩታዬ ህይወቴንም እንኳን ቢሆን እሰጣለሁ፣ አይደለም ክስ አለማንሳት ይቅርና ህይወትህን ስጥ ብባል ህይወቴንም እሰጣለሁ ብሎ እያለው ነበር። እውነት ለመናገር ያው እንደ እንትን ስንወስደው ለሚወደድ ሰው አዎ ህይወትም ይሰጣል፣ አይደለም ይሄ ቀላል ነገር ማለት ነው። እና እንደዛ እያለው ነበር። እንግዲህ ፋይሉን አሳይቶታል ለአብርሽ። አብርሽም እንግዲህ የተቀረጸው ፋይል እንግዲህ አይቶታል። ሩታም ነግራው ነበረ። እንግዲህ ያው ሚዲያ ላይ መናገር አልችልም ነው ያለችው ማለት ነው። የዛኔ ራሱ ቪዲዮ ቀርጾልኛል ብላ ተናግራለች ሩታ። ያው ሚዲያ ላይ መናገር አልፈለገችም እንጂ እናንተ ውዶች ይሄ ምን ይሆናል ብላችሁ ትገምታላችሁ? ይሄንን ፋይል ማለት ነው። ይሄንን ፋይል ምን ይሆናል ብላችሁ ነው? ሩታ ዳኒ እየሳማት ቪዲዮ ቀርጿት ነው የሚሆነው። ቪዲዮውን ማየት እንፈልጋለን፣ አስተያየት መስጠት እንፈልጋለን ምትሉ እንደኔ እስኪ በ comment አስቀምጡልኝ። ምንድን ነው ቪዲዮውን ማየት እንፈልጋለን። እንግዲህ አብርሽ ቪዲዮውን ባየበት ሰዓት በጣም ተናዶ በጣም ስሜታዊ ሆኖ የዳኒን ስልክ እንዳልነበር እንዳልሆነ አርጎ ክስክስ አርጎ ሰብሮ ከዳኒ ጋር ተለያይቷል፣ እንዳያችሁት ማለት ነው። ግን ሆኖም ዳኒ እያለ የነበረው ስልኩ ብትሰብረውም ፋይሉ አለ እኔ ጋ፣ ፋይሉ የሰበርከው እንዳይመስልህ ብሎ እያለ ነበረ ማለት ነው። እንግዲህ ፋይሉ ካለ እኛም ፋይሉ ማየት እንፈልጋለን። እንግዲህ አሁን ደግሞ አብርሽ ሄዶ ሩታ ላይ ጓ ይላል የምትሉ እስኪ comment ላይ አስቀምጡልኝ። አሁን ደግሞ በሌላ ቪዲዮ ሲመጡ አብርሽ እቤት ሄዶ ሩታ ላይ እንቧ ከረዩ ጓ ይልባታል የምትሉ comment ላይ አስቀምጡልኝ ማለት ነው። እና እውነት ለመናገር ያው አንዳንዴ ምን ከዚህ ላይ ያው ለሚወደድ ሰው አይደለም ይሄ ህይወትም ይሰጣል የሚለው ይሄ ትክክል ነው ብዬ ነው የምለው ማለት ነው። ግን አበዛችሁት አበዛችሁት የምር ኧረ ተው። እኛ ግን by the way እኛ ተመችቶናል። እኛ የመዳን ቅመሞች ተመችተውናል ማለት ነው። እውነት ለመናገር ብዙ ሰው እየሰራ እየተጠቀመበት ነው ያለው ማለት ነው። እኔ ባልሰራም ብዙ እህቶቼ እየሰሩ እየተጠቀሙበት ነው ያሉ። ለሰው idea አምጥታችኋል። Of course ይሄ ማይካድ ነገር ነው። ሰው በእናንተ ቪዲዮ እየሰራ ነው፣ idea ሰጥታችሁታል። ምክንያቱም መዳም ቤት የሚኖሩ ልጆች ብዙ ጊዜ ስለምንም ስለማይመች በሰው ነው እየሰራን የእንትን ቪዲዮ የምንፖስተው ማለት ነው። እና ለዚህ አዎ ለሰው ልጅ ግን ለእናንተ ደግሞ የሆነ ደስ የሚል ለእናንተ ለእኛ አይደለም። እኛ ስለምንሰራ ብቻ እናንተ መጥፎ ነገር ስሩ ማለት የለብንም። ምክንያቱም እናንተ ደግሞ ብዙ ተመልካች እንዳላችሁ መጠን፣ ብዙ audience ኦች፣ ብዙ አድናቂዎች እንዳላችሁ መጠን የምትሰሩት ነገር ለይታችሁ ብታቁ ብዬ ነው ምለው እኔ እንደ ራሴ ማለት ነው። ይሄ የራሴ አመለካከት ነው። የምትሰሩት ነገር ለይታችሁ ብታቁ፣ ምክንያቱም የእናንተ አድናቂዎች አሉ፣ የእናንተ የሚወዷችሁ አሉ። እነዛ ሰዎች እነዚህ የሆነ ዝቅ ያለ ነገር እንደዚህ አይነት ነገር ስትሰሩ የእናንተ ያላቸው አመለካከት ይቀየራል ማለት ነው። እውነቴን ነው። የእናንተ ያላቸው አመለካከት ይቀየራል። እንዲህ ከሚሆን እናንተ ወይም ሰው የሚያዝናና ነገር ወይም ደግሞ ሰው እውቀት የሚጨብጠበትን ነገር ብታሳዩ ጥሩ ነው። ይሄ የምትሰሩ ስራ ምንም ለሰው ልጅ ትምህርትም አያሰጥም።
አያዝናናምም። በእርግጥ ጸብን ያስተምራል፣ ጥላቻን፣ መጣላትን ሊያስተምር ይችላል እንጂ ከዚህ ውጭ የምትሰሩት ስራ ምንም አይነት ነገር ቁም ነገርም የለውም፣ fun ም አያረግም። እና በጣም ደግሞ እቃ እቃ ጨዋታ አይነት ነገር ነው ስራው ራሱ ማለት ነው። ይሄ እቃ እቃ ጨዋታ ነው እኮ፣ እንደዚህ ተደርጎ እንደዚህ ቪዲዮ እየተቀረጸ እንደዚህ ተደርጎ እንደዚህ፣ ይሄ የህፃን ልጅ እቃ እቃ ጨዋታ ነው የሚመስለው። እና ለእናንተ ለ audience ኦቻችሁ ክብር ሊኖራችሁ ይገባል። ለአድናቂዎቻችሁ ክብር ሊኖራችሁ ይገባል። Of course ሰው ይሄንን ነው የሚወደው። ትክክል። ያው እይታ ታገኛላችሁ፣ ዶላር ይቆጥርላችኋል። ይሄን ይሄን ስለምታዩ ነው እናንተም ማለት ነው። ግን ይሄ ነገር ደግሞ ዘላቂነት አለው ወይ? ይሄ ነገር ነገስ በ audience ኦቻችን ላይ ተጽዕኖ አያሳድርም ወይ? ሰው ለእኛ ያለው አመለካከት ዝቅ አይልም ወይ የሚለውን ነገር ደግሞ እራሳችሁን መጠየቅ አለባችሁ ባይ ነኝ ማለት ነው። እኔ እንደ ራሴ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና።